ማርዬ በቃ እንግባ፣ እንደዚህ እንቀረጽ።
እንደዚህ ሆነንማ አንገባም።
እንዴ ምን ችግር አለው? ምን ችግር አለው? ዛሬ እኮ Valentine Day ነው። Valentine የፍቅረኞች ቀን እኮ ነው።
እኔ አይደለም ማየ፣ እንደዚህ ለብሰንማ መግባት የለብንም።
ችግር የለውም እባክሽ። ይኸውልሽ ሰው ማለት ነው ከበረዶ ብነጪ ራሱ የሚለው አያጣም። ስለዚህ ምንም ነገር እንዳይሰማሽ እሺ፣ እንዳታፍሪ፣ እንዳትፈሪ፣ ምን እንዳትይ። እንግባ።
እሺ።
በቃ እንግዲህ ተዘጋጀሽ? አንድ፣ ሁለት፣ ሶስት። እሺ።
ሰላም።
እንዴት ናችሁ?
ደህና ነን።
እግዚአብሔር ይመስገን። እንግለጠው።
አይ እንደዚህ ሆኖ ይሞቃል።
ይሞቃል። እንደዚህ ይሻላል። አይ ማሪ፣ አንቺንም ቀዩን ልብስሽን የኔም ደግሞ ቀዩን ሱፌን እንዲያዩልኝ እፈልጋለሁ። ስለዚህ እንገለጠው።
እንገለጥ።
እንገለጥ። በመጀመሪያ ግን እንኳን አደረሳችሁ ነው፣ እንኳን ደረሰባችሁ ነው ይባላል።
ደረሰባችሁ።
እሺ እንገለጥ። አንድ፣ ሁለት፣ አይ ተይው ግን ይቅርብን።
በቃ
አዎ።
ሞቆኛል እኔ።
ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንደምናላችሁ። እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላምና ጤና ፍቅር እመኝላችኋለሁ። እንደምን ጊዜውም ቪዲዮውን ስጀምር ፍትህ በሳውዲ አረቢያና እንዲሁም በኢትዮጵያ ውስጥ በወለጋ በንጹሐን ደም ላይ የሚደረስ ግፍና በደል ይቁም፣ ፍትህ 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 ብለን ሁሌም እንናገራለን። ሁላችሁም በቻላችሁት መጠን ተናገሩ፣ ዝም አትበሉ። በ comment ም ስር እንዲሁም ዩቲዩበሮች ሆናችሁ በቻናላችሁ ስም መናገራችሁን አታቁሙ እላለሁኝ። ሌላው ደግሞ የኦርቶዶክስ ክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለነነዌ ጾም እላለሁኝ ማለት ነው። ጾሙ የሰላም፣ የፍቅር፣ የደስታ ጾም ያድርግልን ማለት ነው። እቺ 3 ቀን ከዛ ደግሞ ዋናው ጾም ይገባል ማለት ነው። ዛሬ እንግዲህ ያው ገና ገባ ስል ዩቲዩብ ላይ ከገጠሙኝ ነገሮች ነው ይዤላችሁ የመጣሁት ማለት ነው። እዚህ ጋር የምታዩቸው እና አዲስ አሉ ማለት ነው። እና በጣም የእውነት ብዙዎቻችን ምን ያህል በእነሱ በዛ ባየነው ቪዲዮ ላይ አፋችንን አሹለን እንደገባን እኔና ፈጣሪ ነው የምናውቀው ብዬ አስባለሁኝ። በእውነት thumbnail ኡን አይቼ በጣም ነበር የደነገጥኩት። በቃ ለየላቸው ብዬ። ያው እኔ መሳደብ ደስ አይለኝም። ሰዎችን በምክር እኔ የማምነው ሰዎች በምክር እንደሚለወጡ ነው እና ልመክር ነበር እንደ ልማዴ የገባሁት ነበር ማለት ነው። ግን በጣም ስገባ በቃ የተደመምኩበት ነገር፣ ምክንያቱም ጥሩ መጥፎ ስህተት ሲሰሩ እንደ ጮህንባቸው ሁሉ ጥሩ ሲሰሩም ደግሞ ጥሩ ስራቸውን ያው ለሰው እንዲደርስ ማድረስ ስላለብን ጥሩ ነገራቸውን ሳልናገር ማለፍ አልወድም ማለት ነው። መጥፎም ሲሰሩ ደግሞ ያው የተናገርኩት በስድብ ሳይሆን በትክክለኛው መንገድ ስለሆነ ማለት ነው። ዛሬ ግን በጣም ደስ ብሎኛል እውነት ለመናገር። ብዙ comment ኦችንም ለማየት ሞክሬያለሁኝ። ልሳደብ ገብቼ ተምሬ ወጣው የሚሉ አሉ። በጣም በቃ አስቂኝ አስቂኝ comment ኦችን ነው ያነበብኩት ያየሁት ማለት ነው። በእውነት ቃል የለኝም እኔ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ፣ ትዳራችሁን የመልካም የፍስሀ የደስታ ዘመን ያድርግላችሁ፣ ወልዳችሁ ከብዳችሁ ትልቅ የምትደርሱበት ደረጃ ያደርሳችሁ እላለሁ ማለት ነው። እና ያው ድምጻቸውን ሙሉን ባስገባላችሁ ጥቅም የለውም እና የቫላንታይን ቀንን አስመልክቶ የተደረገ ትምህርት አዘል ንግግር ነው የተናገሩት ማለት ነው። Valentine Days ወይም የፍቅረኛሞች ቀን እኔ በነገራችን ላይ ቀኑንም አላቀውም፣ አክብሬም አላውቅም፣ ወደፊትም አላከብርም ማለት ነው። ምክንያቱም ፍቅር በአንድ ቀን የሚገደብ አይደለም። ለምትወዱት ሰው ምንጊዜም ትኖራላችሁ። ክርስቶስ ለእኛ ለዘላለም ነው ይኖራልንና አጭር በመልበስ፣ ጭፈራ ቤት በመሄድ፣ የተለያዩ ነገሮችን በማድረግ አይደለም ፍቅር የሚገለጸው እና በእኛ በኦርቶዶክስ ተዋሕዶም እነዚህ ቀናቶች ተብሎ አይከበርም፣ እውነታውን ስንናገር ማለት ነው። ግን በተለምዶ የምናመጣቸው ነገሮች ናቸው። እዚህ ላይ በደንብ አስተምረውታል እና አዲስ ማለት ነው። ግን እኔ በደንብ እንትን ልለዋል እንትን አላልኩም ማለት ነው። ዞሮ በአጠቃላይ የፍቅር ቀን፣ የእብደት ቀን፣ የምናምን ቀን እየተባሉ የሚከበሩት በሙሉ በፊት በጣዖት አምልኮ በነበሩበት፣ ጣዖት አምላኪዎች በነበሩበት በግሪክ ወይም በግኖስቲክ እንደዚህ አይነት አምልኮት በሚያመልኩት ጊዜ የተጀመረ ነገር ነው ይሄ ማለት ነው። እና እንደ ኦርቶዶክስ አስተምሮ ይህ ቀን ተብሎ አይከበርም፣ አይፈቀድም። እኛ በአለማዊ ወይም ደግሞ በተለምዶ ከነጮች የምናመጣቸው ነገሮች ናቸው።
እዚህ ቦታ ላይ እንዲከበሩ ወይም ቦታ እንዲሰጣቸው እያደረግን ያለ ነው። እና ፍቅርን የምንገልጸው በአጠቃላይ በመሸታ ቤት በመሄድ፣ አላስፈላጊ ልብሶችን በመልበስ፣ አላስፈላጊ እንትኖችን በማድረግ ሳይሆን ፍቅርን በአካል ፍቅርን በተግባር መግለጽ ይኖርብናል ማለት ነው። እንደዚህ እንደምታዩዋቸው ሁለት ጥንዶች የሚያወሩት ይሄንን ነው። በእውነት ዛሬ በጣም ትልቅ ነገር ነው ተምሬ የወጣሁት ከቤታቸው ማለት ነው። እንደዚህ አስተማሪ ነገሮችን ሁሌም ልቀቁልን፣ ስሩልን እላለሁ። እና መጀመሪያ ላይ እንዳያችሁት በቃ thumbnail ላይ የሰሩት ነገር የሚገርም ነው። በቃ አለባበሳቸው ምናምን ማለት ነው። በድጋሚ በቃ ሌላ ስህተት የፈጠሩ ያክል ነበረ፣ ግን ስትገቡ ሌላ ነው። እና ብዙዎቻችሁ ያው እንግዲህ ቪዲዮ በማየት comment ን comment እላለሁኝ፣ ለመስደብ አንሩጥ። ደስ የሚለው ነገር ግን የተሳደበ የለም። ግን ሁሉም ሊሳደብ አፉን በቃ አሹሎ የገባ ነበረ በሙሉ ማለት ነው። እግዚአብሔር ይመስገን ግን ሲያዩት ስናዩ ሁላችንም እንዳያችሁት ካለባበሳቸው እስከ አቋማቸው በሙሉ ስርዓትና ልክ ያለው ነገር ነው ያሳዩን ማለት ነው። በጣም እናመሰግናለን አዲስ ማለት ነው። እግዚአብሔር አምላክ የትዳር ዘመናችሁን ይባርክላችሁ። ጅማሬያችሁን ሳይሆን ፍጻሜያችሁን ያሳምረው። ለሰው ልጅ ጅማሬው ምን ጊዜ የሚያማረ ሊሆን ይችላል፣ ግን ፍጻሜው ካላማረ ዋጋ የለውም እና ጅማሬያችሁን ሳይሆን ፍጻሜያችሁን እግዚአብሔር ያሳምርላችሁ እያላችሁ ሁላችሁም በጸሎት አስቧቸው። ገና ወጣቶች ናቸው። ብዙ ፈተና፣ ብዙ ችግር ሊገጥማቸው ይችላል። ግን ያን የሚቋቋሙበት መከራ ችግርን የሚያልፉበትን ትከሻ እንዲሰጣቸው እኛ ከእነሱ ባንሻልም በጸሎት ልናስባቸው ይገባል። እነሱ የደረሱበት ቦታ እንድንደርስ ማለት ነው። ሁል ጊዜ ደግሞ ሰዎች መጥፎ ሲሰሩ ብቻ አግንነን ያንን ማያሳየት ሳይሆን ጥሩም ሲሰሩ ደግሞ በጥሩ ስራቸው ልናመሰግናቸው ወይም ደግሞ ጎበዝ በርቱ ልንላቸው ይገባልና ቃልዬና ፍቅር በጣም በርቱ፣ ምርጥ ወጣቶች ናችሁ። ብዙ ነገሮችን ከእናንተ እንጠብቃለን። አዲስ የተናገረው ነገር ግን በጣም ገርሞኛል። የሰው ልጅ አለ በቃ ምንም ብትሰሪም ጅማሬው ላይ ትሰሙታላችሁ ቪዲዮ ላይ እና ለአንቺ የሆነ ነገር ከማውጣት አይመለስም አለ። እንግዲህ ያው ከባለፈው ቪዲዮ የተረዳው ነገር ይመስለኛል ይሄ ሊያስብለው የቻለው፣ ግን እንደ ክፋት አትቁጠሩት። ያኔን ብንጮህባችሁ ለእናንተ ትክክለኛ ነገር በማሰብ ኦርቶዶክስን የሚወክል ነገር እንድትሰሩ እናንተን በመውደድ ነው፣ በክፋት አይደለም ይሄንን ያደረግነው ማለት ነው። እንደምትረዱንም ተስፋ እናደርጋለን። ስለዚህ በጣም እወዳችኋለሁ። እኔም አሁንም በድጋሚ እንኳን አደረሳችሁ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ። ጾሙ የሰላም የፍቅር የደስታ ያደርግልን። 30 60 100 የምናፈራበት ጾም ይሁንልን እላለሁ ማለት ነው። በድጋሚ አሁንም ቪዲዮዬን ሳበቃ ፍትህ በሳውዲ አረቢያ ለሚሰቃዩ፣ ለሚሞቱ፣ ለሚንገላቱ ፍትህ ወንድሞቻችን እንዲሁም ህጻናት እንዲሁም ደግሞ በኢትዮጵያ ውስጥ በወለጋ እየተደረገ ያለውን ነገር ይቁም እያልን ሁላችንም ተቃውሟችንን አንርሳ ከጾማችን ጎን ለጎን እላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ፍትህ ለህዝባችን። ወዳችኋለሁ። መልካም ጊዜ ይሁንላችሁ።